ይህ ለፊልም ድምቀት ተብሎ የተተወነ ልቦለድ ሳይሆን መሬት ላይ ያለ ሀቅ ነው። ዓለም ድሃ ፕሬዚዳንት እያለ ይጠራቸዋል። እነሱ ግን ድህነትን የሚያዩበት መነጽር ፈጽሞ ከዛ የተለየ ነው። ድህነት ለእነሱ የገቡትን ቃል ኪዳን ቀርጥፎ መብላት ወይም ለሕዝብ አለመታመን ነው ሲሉ የሚገልጹት ሲሆን፣ ሀብት ማለት ደግሞ የሚመሩትን ሕዝብ በፍጹም ታማኝነት ማገልገል ነው በማለት ያስረዳሉ። እናም ያሉበት የስልጣን ደረጃ በፈለጉት የዓለም ክፍል ቅንጡ ሕይወት የሚያጎናጽፋቸው ቢሆንም፣ እነሱ ግን የትኛውንም ዝናና ክብር ከሚመሩት ሕዝብ እንደማይበልጥ ያስመሰከሩ፣ ፖለቲካን በተግባር የኖሩ ክስተቶች ናቸው። በዚህም ዓለም ዛሬም ቢሆን የዓለም ድሃ ፕሬዚዳንቶች የሚል ቅጽል ስም ሰጥቷቸዋል። እነሱ ግን አይሞቃቸውም፣ አይበርዳቸውም። ይልቁንስ ታማኝነታቸውን እስከ ቀራኒዮ አድርገው ለሕዝባቸው በቻሉት ሁሉ መትጋትን ተያይዘውታል። ሰላምታችን በያላችሁበት ይድረስ። በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ ለማመን የሚከብዱ ግን ደግሞ ለካ እንዲህም አለ የሚያስብሉ የደግነት ወይም የታማኝነትን ጥግ ያስመለከቱንን ሁለት ደግ መሪዎች ልናነሳ ወደናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮን like በማድረግ ትጀምሩ ዘንድ እየጠየቅን ወደ ታሪኩ እንለፍ። አብራችሁን ዝለቁም። የግብር መመሳሰል ድንበር አይገድበውምና ኢብራሂም ትራወሬ ከቡርኪና ፋሶም፣ ጆሴ ሙሂካ ደግሞ ከኡራጋይ እስካሁን ያሳለፉትን ታሪክ፣ ዛሬውም ድረስ እያደረጉ ያሉትን ተግባር የሰማ ሁሉ እጁን ባፉ ጭኖ ከመገረም በቀር ምን ሊባል ይችላል? ብቻ ግሩም ነው። ለማንኛውም ነገሩ እንዲህ ነው። ጆሴ ሙሂካ እንደ ነጮቹ አቆጣጠር ከ2010 እስከ 2015 ድረስ የኡራጋይ ፕሬዚዳንት ነበሩ። የሚገርመው ታዲያም በእሳቸው ዘንድ ሲሾም ያልበላ ሲሻር ይቆጨዋል ይሉት የሀገሬው አባባል ቦታ የለውም። ፕሬዚዳንቱ በዚህ 5 ዓመት ስልጣን ቆይታቸው ያተረፉት ነገር ቢኖርም በሚመሩት ሕዝብ ልብ ውስጥ የተገነባ ፍቅር እንጂ የግላቸው ጀት አሊያም ቅንጡ ቤት አይደለም። በዚህም ሰውየው ዛሬውም ድረስ በዳሰሳ ጎጇቸው ከነሙሉ ክብራቸው እንዳሉ ናቸው። እሳቸው የሚያሳስባቸው ነገር ቢኖር ሁሌም ስለሚነዱት መኪና ወይም ደግሞ ዝነኛ መናፈሻ ቦታዎች ላይ ስለመንፈላሰስ አይደለም። ወይም ፕሬዚዳንት ሆነው በዚህ የወረደ ቤት ይኖራሉ የሚለው የዓለም ትችትም አይደለም። ሁሌም የሚመሩት ህዝብ ጠግቦ አድሮ ይሆን፣ ዜጋው እንደ ልቡ ወጥቶ ገብቶ ይሆን የሚለው ጉዳይ ግን እንቅልፍ ይነሳቸዋል። በቃ ስልጣን ለሳቸው የግል ገንዘብ ማግኛ ወይም ዝና መገንቢያ ሳይሆን እጅግ ከባድ ኃላፊነት መሸከም የሚለውን ብሂል በተግባር የኖሩ ቆራጥ ጀግና ናቸው። ሌላ ሌላውን ጥቅማ ጥቅም እንተወውና እንደ ሀገሪቱ ፕሬዝዳንትነታቸው በወር 12,000 ዶላር ይከፈላቸዋል። እሳቸው ግን የኡራጋይን ህዝብና የሀገሪቱን ሁኔታ እያየው በምን ሞራሌ ነው ይህን ደሞዝ የምቀበለው በማለት ወስዳችሁ ለድሆች ስጡልኝ ሲሉ ይናገራሉ። በእሳቸው አረዳድ በኡራጋይ ውስጥ ያሉ ድሆችን ሲሰቃዩ እየተመለከቱ እንዲህ ያለ ትልቅ ገንዘብ መሰብሰብ የሚቻልበት መንገድ የለም፣ ካለም ያ ኢፍትሐዊነት ነው በማለት ይሞግታሉ። እናም ለእኔ የሚያስፈልገኝ 12,000 ሳይሆን 1250 ዶላር በቂ ነው በማለት ከዚህ ውጭ ያለው ገንዘብ ደግሞ ለበጎ አድራጎት ይዋል ብለው ያዝዛሉ። ጆሴ ሙሂካ የቅጽል ስማቸው የዓለማችን ድሃው ፕሬዚዳንት ይሁን እንጂ ተግባራቸው ግን ከድፍን ዓለም ፖለቲከኞች በላይ ተጽዕኖ መፍጠር ችሏል። ብዙውን ጊዜ በአብዛኛው የዓለም ክፍል ዘንድ የፖለቲከኞቹ የአኗኗር ዘይቤ ከመራጮች ሕይወት ጋር ሲነጻጸር የሰማይና የምድር ያህል የራቀ ነው ይባላል። በኡራጓይ ግን እንደዚያ አይደለም። ፕሬዚዳንቱ መኖሪያቸውን ያደረጉት ከአንድ የእርሻ ማሳ መሃል በተገነባና ማንኛውም ተራ ሰው እንደሚኖርበት አይነት መኖሪያ ቤት ላይ ነው። በዚህ ስፍራ በትርፍ ሰዓታቸው እንደ አንድ አርሶ አደር ተክሎችን ይንከባከባሉ። በቤቱ ዙሪያ ያሉ እንስሳቶች ጋር ይቦርቃሉ። የልብስ ማጠቢያ ማሽን ብሎ ነገር በእሳቸው ዘንድ አይሰራም። ይልቁንስ ከግቢያቸው ውስጥ ያለውን የጉድጓድ ውሃቸውን እየቀዱ ሲፈልጉ ለመጠጥ አሊያም ለመታጠቢያ ጥቅም ያውሉታል እንጂ። ቤታቸው እንደ የትኛውም የዓለም መሪ special force ተዘጋጅቶለት ሳይሆን በሁለት ፖሊሶችና ሶስት ውሾች ቀለል ባለ ሁኔታ ይጠበቃል። ብዙዎች ይህ የኡራጋይ ፕሬዚዳንት ጆሴ ሞሂካ መኖሪያ ነው ቢባል ማን ያምናል ሲሉ ይሳለቁባቸዋል። እሳቸው ግን ግድ አይሰጣቸውም። በእርግጥም የአኗኗራቸው ሁኔታ ከሌሎች የዓለም መሪዎች በእጅጉ የተለየ ነው። ፕሬዚዳንት ሙሂካም የኡራጓይ ግዛት ለመሪዎች የሚያቀርበውን የቅንጦት ቤት በመተው ከዋና ከተማዋ ሞንቴቪዲዮ ወጣ ብሎ በሚገኘው የባለቤታቸው ጊዜያዊ የእርሻ ካምፕ ውስጥ መኖርን መርጠዋል። በዚህም ፕሬዚዳንቱና ባለቤታቸው እንደ ማንኛውም አርሶ አደር መሬቱን እየቆፈሩ ያለማሉ። ለውጭው ውበት ለመጨመር ይረዳቸው ዘንድ ደግሞ አበቦችን በዙሪያው ይተክላሉ። ቅንጡን ኑሮ ገፍቶ ይህን ህይወት የመረጠው ሞሂካ ከወር ደመወዙ 90% የሚሆነውን ዶላር ለበጎ አድራጎት ድርጅት መለገሱ ነው እንግዲህ የዓለም ድሃ ፕሬዚዳንት ተብሎ እንዲፈረጅ ያደረገው። እሳቸው ግን አብዛኛውን ህይወቴን እንደዚህ ነው የኖርኩት፣ ምንም የተለየ ነገር የለም። ለእኔ ምቾት ማለት ዘመናዊ ሶፋ ላይ መቀመጥ ሳይሆን አንድ አሮጌ ትራስ ከአትክልቱ ውስጥ ባለው አሮጌ የድንጋይ ወንበር ላይ ጣል አድርጎ የሀገሬን መጻኢ ሁኔታ ማሰብ ነው በማለት ያስረዳሉ። ፕሬዚዳንቱም ከወር ደመወዛቸው ላይ ለድሆችና ለአነስተኛ ስራ ፈጣሪዎች የሚሰጡት ገንዘብ የገቢያቸውን ከ90% በላይ ሲሆን ትርፋቸው አሁን እየኖሩበት ያለው ህይወት እርካታ እንደሆነ ያስረዳሉ። ጆሴ ሞሂካ ወደ ስልጣን እስኪመጡ ድረስ ኡራጓይ ጥሩ የሚባል ኢኮኖሚ እንዳልነበራት ይነገራል። ሆኖም ምስጋና ይሁንና ለሳቸው ከእሳቸው የስልጣን ዘመን ጀምሮ ኡራጓይ ማገገም ጀምራለች። ሰውየው ከመልካም አስተዳደራቸው የተነሳ እሳቸው ኡራጓይን ፕሬዚዳንት ሆነው ሲመሩም ከመልካምነታቸው ጀርባ ያለችው ባለቤታቸው ደግሞ ምክትል ፕሬዚዳንት ለመሆን በቅተዋል። በእርግጥ ይህ በሌላው ዓለም ዘንድ የማይታመን ሊሆን ይችላል። ለኡራጓይ ግን normal ነው። ብዙ የዓለም መሪዎች ዘመን ባፈራቸው ቅንጡ መኪናዎች ሲንፈላሰሱ ማየት ብርቅ ላይሆን ይችላል። ጆሴ ሞሂካ ግን ኡራጓይን ከመሩበት ዘመን አንስቶ እስካሁን ድረስ ያለቻቸው አንድ ድክም ያለች 1987 ስሪት የሆነች ቮክስ መኪና ብቻ ነች። እሳቸውም ይላሉ፣ በጠኔ ከሚሰቃየው ወገን አንጻር ይህቺ መኪና ለእኔ ትበዛ እንደው እንጂ አታንስም ሲሉ ያስረዳሉ። ይህ በእንዲህ እንዳለ ይኸው ተግባር ዛሬውም በቡርኪና ፋሶ እየተተገበረ ይገኛል። ኧረ እንዲያውም ከጆሴ ሞሂካ የበለጠ ታምር ይሰራል ነው የሚባለው። እናም ወደ አፍሪካችን እንክተምና ደግሞ ስለ ወጣቱ የቶማስ ሳንካራ ፈለግ ተከታይ ኢብራሂም ትራኦሬ እናውራ። ለምን ትራኦሬ ከጆሴ ሞሂካ በላይ ሊበልጥ ቻለ የሚለውንም በዚሁ የምንመለከተው ይሆናል። ሁለቱም ፖለቲካን በተግባር ጠንቅቀው የኖሩ የዓለማችን አስገራሚ ስብዕና ባለቤቶች ናቸው። እዚህ ጋር ኢብራሂም ትራኦሬ የዓለማችን ወጣት መሪም በሚለው ይታወቃል። ጆሴ ሞሂካ ደግሞ በእድሜያቸው ገፋ ያሉ ናቸው። ኢብራሂም ትራኦሬ በሀገሬው ዘይቤ አነጋገር የልጅ አዋቂ እንደሚባሉት አይነት ሰዎች ነው። አስተሳሰቡ እንደ ወጣትነቱ የፈጠነ ሳይሆን ሰከን ያለና ነገሮችን በትልቅ ኃላፊነት ጠንቅቆ የሚረዳ፣ የሰዎችን ሀሳብ ማድመጥ የሚያስቀድም ክስተት እንደሆነም ይነገራል። ኢብራሂም ትራኦሬ እንደ ነጮቹ አቆጣጠር በ September 2022 ስልጣን በያዘበት ወቅት ጥይት የማይበሳው አንድ ላንድ ሮቨር እንደነበረው ይነገራል። ታዲያ የሚገርመው እስካሁንም ድረስ ይኸው መኪና ብቻ ነው ያለው። ለምን ቅያሬ መኪና አይኖርህም ሲባል ደግሞ ምክንያቱን አጠር ባለች መልስ ያስረዳል። ይኸውም ቡርኪና ፋሶ ለዚህ የሚያበቃ በቂ ገንዘብ የላትም የሚል በትህትና የታጀበ ምላሽ ብቻ ነው። ከኔ ተቀያሪ መኪና መግዛት ይልቅ ቅድሚያ የሚሰጠው ጉዳይ አለ የሚለው ኢብራሂም ትራኦሬም በምላሹ የእርሻ ትራክተሮችን ገዝቶ የሀገሩን ግብርና በማዘመን ላይ አተኩሯል። ኢብራሂም ትራኦሬም ብዙውን ጊዜ ቢሮ የመቀመጡ ነገር እንደማይሆንለት የሚነገር ሲሆን ይልቁንስ ዝነኛ ሽጉጡን ከወገቡ ላይ ሸከፍ አድርጎ እየተንቀሳቀሰ የሀገሩን የስራ እንቅስቃሴ በመጎብኘትና በማበረታታት ማሳለፍን ያዘወትራል። በዚህም ኢብራሂም ትራኦሬ አንዴ የሀገሩን የጦር ሰፈር፣ ሌላ ጊዜ ደግሞ የግንባታ ቦታዎችን፣ ከዛም ማለፍ ሲል የሀገሩን ሕዝብ አኗኗር ሁኔታ ዝቅ ብሎ ከማህበረሰቡ ጋር በመወያየት ያሳልፋል። በዚህም ኢብራሂም ትራኦሬ ወደ ስልጣን ከመጣ በኋላ ቡርኪና ፋሶ አዲስ አውሮፕላን ማረፊያ፣ አዲስ መንገድ፣ አዲስ የግብርና ማሽነሪዎች ባለቤት ለመሆን በቅታለች። ከዚህ በተጨማሪ የደህንነት መዋቅሯን ለማጠናከር አዳዲስ ሰው አልባ አውሮፕላኖች፣ ድሮኖች እና ሌሎችም ዘመን አፈራሽ የቴክኖሎጂ ውጤቶችን እየገዛች ታስገባለች። በጥቅሉ ቡርኪና ፋሶ ኢብራሂም ትራኦሬ ወደ ስልጣን ከመምጣቱ በፊት በዘመኗ አይተው የማታውቀውን ለውጥ አሁን ላይ እያስመዘገበች ነው። ምክንያቱም የሀገርን ኢኮኖሚ መለወጥ በወጣቱ እሳቤ ዘንድ በጣም በጣም ቀላል ነውና ነው። ዋናው የገንዘቡ አጠቃቀም ሁኔታ ነው የሚለው ወጣቱ መሪ ኢብራሂም ትራኦሬ በሺዎች ዶላር ፎጭ አድርጎ ቅንጡ መኪና ገዝቶ በእሳቸው ስር ላለው አመራር ከመስጠት ይልቅ አንድ አነስተኛ ትራክተር ገዝቶ የአርሶ አደሩን ኢኮኖሚ ማዘመን የበለጠ ዋጋ አለው የሚለውን ፍልስፍና ያራምዳል። እናም የሚያስጨንቀው በእሱ አስተዳደር ስር ላሉ ባለስልጣናት ቅንጡ መኪና መግዛት ወይም ሌላ luxury ጥቅማጥቅም ማቅረብ ሳይሆን የሀገሪቱን ገንዘብ ቆጥሮ ያወጡበት ነገር ትርፋማ የመሆኑ ጉዳይ ላይ ነው። ስለዚህ በዚህ ረገድ ወጣቱ ኢብራሂም ትራኦሬ የተዋጣለት የቢዝነስ ሰው ነው ማለት ይቻላል።
በእርግጥም ይህ ሀሳብ በርካታ የዘርፉ ተንታኞች ዘንድ የሚደገፍ ሀሳብ ነው። ይህን ጉዳይ የዘርፉ ባለሙያዎች በምሳሌ ሲያስረዱም በማደግ ላይ ያሉ አብዛኛው የአፍሪካ ሀገሮች ዘመን አፈራሽ ቅንጡ መኪናዎችን በማስገባት ከላይ እስከታች ላሉ አመራሮች እንደተየዋረዳቸው ያቀርባሉ። ይህ ማለት ደግሞ አንድ የዘመናዊ መኪና በትንሹ 200,000 ዶላር ያወጣል። ስለዚህ ሀገራት ለአንድ መኪና ይህን ያህል ወጪ የሚያወጡ ከሆነም በሚያስገቡት ተሽከርካሪ ልክ ሂሳቡ ሲሰራ ጥቅሙ የመኪና አምራች ድርጅቶችን ካዝና ማሞቅ ነው የሚሆነው ነው የሚሉት። በምላሹ በዚህ በጀት ፋብሪካ ቢተከል ግን ሀገራት ምን ያህል የእድገት እመርታ ማምጣት እንደሚችል ሳይታለም የተፈታ ጉዳይ ነው። እናም ኢብራሂም ትራኦሬ የማትቀየር አንድ ብቸኛ መኪና የመንዳቱ ሚስጥር ይኸው ነው ነው የሚባልለት። እዚህ ጋር አንድ ዝነኛ ጋዜጠኛም የሁለቱም ፖለቲከኞች ተግባር ከተመለከተ በኋላ የሰጠውን ምላሽ እንመልከት። ጋዜጠኛው እንዲህ ይላል። ጆሴ ሞሂካ በኡራጓይ ያደረገውንና ኢብራሂም ትራኦሬ በቡርኪና ፋሶ ዛሬ የሚያደርገውን ካየው በኋላም በእርግጥም አምላኬን ማመስገን ጀመርኩም። ለምን ካላችሁኝ ደግሞ ፈጣሪ ለድፍን ዓለም አርአያ መሆን የሚችሉ ሞዴሎችን ስለሰጠን ሲል ሀሳቡን ያስረዳል። ጋዜጠኛው ሀሳቡን ይቀጥልና መልካም አስተዳደር ሲሰፍን የሀገርን ኢኮኖሚ እንዴት እንደሚለውጥ አብነት ተደርገው መወሰድ ያለባቸው ክስተቶች ናቸው በማለት ነው የሚገልጻቸው። ቡርኪና ፋሶ በወጣቱ መሪ ኢብራሂም ትራኦሬ እየተዘወረች ዛሬ ላይ ጥሩ በሚባል የእድገት ጎዳና እንደሆነች በርካቶች ይመሰክራሉ። በዚህም ቡርኪና ፋሶ በአፍሪካ ቤንዚንና የማዕድን ሀብት ክምችት ካላቸው ሀገሮች የተሻለ የሚባል እድገት ማስመዝገብ ችላለች። ለዚህ ስኬት መብቃት የቻለችው ደግሞ እንደ ዘርፉ ባለሙያዎች ገለጻ ከሆነ አብዛኛው በጀቷን ኢንዱስትሪ ላይ ፈሰስ ማድረጓ ከመልካም አስተዳደሯ ጋር ተዳምሮ እንደሆነ ይነገራል። በእርግጥ ቡርኪና ፋሶ እንደ ኢብራሂም ትራኦሬ አይነት መሪ በታሪኳ ስታስተናግድ ይህ የመጀመሪያው አይደለም። በጥቂት ዓመታት ውስጥ የምዕተ ዓመት ለውጥ ያስመዘገበው ዝነኛው አፍሪካዊ መሪ ቶማስ ሳንካራ የሚያስተዳደራት ሀገር ነች። እዚህ ጋር ትንሽ ስለ ቶማስ ሳንካራ እኔ እስኪ ደግሞ በርካቶች አፍሪካዊው ቼ ጉቬራ እያሉ ይጠሩታል። በአንድ ሳምንት ብቻ 2.5 ሚሊዮን ህጻናትን የማጅራት ገትር፣ የወባና የኩፍኝ ክትባት እንዲወስዱ ያደረገ ክስተት ነበር። 13% ድረስ ተንኮታክቶ የነበረውን የሀገሪቱን ትምህርት በ4 ዓመታት ብቻ ወደ 73% መንድጎታል። መሬትን ከባለሀብቶች ነጥቆ የስንዴን ምርት ከሄክታር 1700 ኪሎ ግራም ተነስቶ 3800 ኪሎ ግራም በሄክታር ቡርኪና ፋሶን ማሳቀፍ የቻለ ድንቅ መሪ ነው ቶማስ ሳንካራ። በስልጣን በቆየባቸው ጥቂት ዓመታት ብቻ በረሃማነትን ለማጥፋት 10 ሚሊዮን ዛፎችን ያስተከለም፣ የውጭ እርዳታን በተመለከተም የሀገሪቱን ዜጎች የሚመግባችሁ ከላይ ሆኖ ይታዘባችኋል፣ አርፋችሁ የሀገራችሁን ምርት እያመረታችሁ ብሎ ያለ ቆፍጣና መሪ ነው። እዚህ ጋር ከቶማስ ሳንካራ ጋር ተያይዞ የሚነሳው ሌላኛው የሀገሪቱ ስያሜ ጉዳይ ነው። ቡርኪና ፋሶ ከቶማስ ሳንካራ መምጣት በፊት Republic of Upper Volta በሚል ትጠራ የነበረ ሲሆን ዛሬ የምትታወቅበትን ቡርኪና ፋሶ ስያሜ የያዘችው በሳንካራ አማካኝነት ሲሆን የስሙ ትርጓሜ ደግሞ የቀና ሰዎች ሀገር ማለት እንደሆነ ይነገራል። ብቻ ምስጋና ለሱ ይሁንና ከዚህ በተጨማሪ በ3 ወራት ብቻ 3500 ቡርኪና ፋሶውያን ማንበብና መጻፍ እንዲችሉም አድርጓል። በጥቅሉ ይህ በአንድ ወቅት የቡርኪና ፋሶ ክስተት የነበረው የቶማስ ሳንካራ አጀብ ያሰኘ ታሪክ ነው። ታዲያ አሁን ደግሞ ከ20 ሚሊዮን በላይ ሕዝብ ያላት ቡርኪና ፋሶ በዳግማዊው ቶማስ ሳንካራ ኢብራሂም ትራኦሬ እየተመራች ዓለሟን እየቀጨ ይገፍታበታለች። የዩኒቨርሲቲ ትምህርቱን በከፍተኛ ማዕረግ እንደጨረሰ የሚነገርለት ወጣቱ መሪ በወታደራዊ ሳይንስ ትምህርትም እንዲሁ ጥርሱን ነክሶ የተማረ ሲሆን ከወጣት መኮንኖች መካከል አንደኛው እንደሆነ ይነገራል። በእርግጥ በዛሬው ቪዲዮአችን እኒህን ሁለት ዋነኛ ለቃላቸው ታማኝ መሪዎች አነሳን እንጂ ሌሎችም አሉ። እንዲያው ለምሳሌ ታላቁ የ16ኛው የአሜሪካ ፕሬዝዳንት አብርሃም ሊንከንን ታሪክ እዚህ ጋር በመጠኑ ቀንጨብ አድርገን እንመልከተው። አብርሃም ሊንከን የድሃ ገበሬ ልጅ ነበር። አካባቢውም ያን ያህል ሀብታም ስላልነበረ ከአንዱ ቦታ ወደ አንዱ በመፈናቀል በመጉላላት ይንከራተት እንደነበር ይነገራል። ታዲያ ሊንከንም የረባ ትምህርት ሳይማር ከወላጆቹ ጋር አብሮ ሲንከራተት ትንሽ ማንበብ ብቻ ይችል እንደነበር ታሪክ ይነግረናል። ወላጆቹ ከኢንዲያና ወደ ኢሊኖይስ ሄዱም። በሄዱበት ቦታ ሁሉ ሊንከን ቀልደኛና ተወዳጅ፣ ረዘም ያለ ለግላጋ ወጣት፣ ሁሉንም አክባሪና አስተዋይ ነበር። ሊንከን ትንሽ ስራ አንዲት ሱቅ ውስጥ እንዳገኘ ይነገራል። ታዲያ በደስታ ተውጦ በመስራት ላይ እያለም ያም በዛ ተብሎ ሳያስበው ተዘጋም። ይሁንና ተስፋ የማይቆርጠው ሊንከን ለመሐንዲሶች survey ለማድረግ ስልጠና ወስዶ ተቀጠረና በመስራት ላይ እያለ አንድ ቀን ቀናነቱን ያየ ጓደኛው ለምን ጠበቃ አትሆንም ሲል ጥያቄ ያቀረበለት። በዚያን ዘመን ጠበቃ መሆን እንደ ዛሬው ከባድና ብዙ የሚጠይቅ አልነበረምና አጅሬ ሊንከን መጽሐፍትን ተውሶ ማጥናት ጀመረም። ሕጉንም ጠንቅቆ ተረዳና ወዲያው ጠበቃ ለመሆን በቃም። ቀጠለና የስቴት ምክር ቤት አባል ለመሆንም በቃ። ወዲያው በስቴቱ ሕግ ምክር ቤት ታስቦ የማይታወቅ ሀሳብ አቀረበም። ሀሳቡም እንዲህ የሚል ነበር። በዲስትሪክት ኦፍ ኮሎምቢያ የሚገኙትን ባሪያዎች ሁሉ መንግስት ለባሪያዎቹ ባለቤቶች ገንዘብ ከፍሎ ይግዛቸው የሚል ነበር። ምክንያቱም በጊዜው ለነበሩት ባሪያዎች ጌቶቹ ገንዘብ ካልተከፈላቸው ስለማይለቋቸው ዋናው ሀሳቡም መንግስት ከፍሎ ካስለቀቃቸው በኋላ በነፃ እንዲሰናበቱ ያደርጋል ከሚል ሀሳብ የመነጨ ነበር። ይሁን እንጂ በወቅቱ ሊንከን በሁሉም ጥርስ ውስጥ ገባ። ሁለተኛ የመመረጥ እድልን አጣ። ከዚያም ወደ መጣበት ኢሊኖይስ ተመለሰም። ሆኖም ሊንከን አይመረጥ እንጂ የባሪያ ነፃ የመውጣት ጉዳይ አንዴ ተቀጣጥሏልና በነበረበት ተፋፍሞ ቀጠለም። ሊንከንም ለጊዜው ጥብቅናውን ለትንሽ ጊዜም ቢሆን እየሰራም ከፖለቲካውም ሳይርቅ ቆይቶ ይበልጥ በተጠናከረና እንዲሁም ድሆችን ለመርዳት አቅም እያጎለበተ ቀጠለም። ምክንያቱም ድህነት ለሊንከን ምን እንደሆነ ጠንቅቆ ያውቀው ስለነበር ነው። እናም ድህነትን ለመፋለም ወገቡን አጥብቆ ተያያዘው። እንደ ነጮቹ አቆጣጠር በ1855 ትጉነቱንና ለወገን አሳቢነቱን የተመለከቱት የኢሊኖይስ ሪፐብሊክ ፓርቲ ሊንከንን ለፓርቲው እንዲወዳደር አጥብቀው ጠየቁት። እንዲያውም የማስገደድ ያህል ነው ጥያቄ ያቀረቡለት ነው የሚባለው። በዚህም በወቅቱ ሊንከን ተወዳዳሪውን ዝነኛውን ስቴፈን ዳግላስን ማሸነፍ ባይችልም በተደረገው የይፋ ክርክር ሊንከን በእጥፍ በልጦ በመገኘቱ ለቀጣዩ ምርጫ ያንን የውክልና እድል ባያገኝም ሪፐብሊካን ፓርቲ ሊንከንን ለሀገሪቱ መሪነት ወይም ፕሬዚዳንትነት አቅርቦት መራራ የሆነውን ውድድር አሸንፎ ግማሽ ዲሞክራቶች መላው ሪፐብሊካን መርጠውት እንደ ነጮቹ አቆጣጠር በ1861 የአሜሪካን 16ኛ ፕሬዚዳንት ለመሆን በቃም። ከዚያማ ሊንከን አንድ የፖለቲካ መሪ ለራሱ ሳይሆን ለሚመራው ሕዝብ አልፎም ለዓለም ማሰብ እንዳለበት፣ የራሱን ጥቅም ጨርሶ መርሳትና ለመጪው ትውልድ መልካም ድልድይ ሰርቶ ማለፍን ማመላከት አለበት በሚለው አቋም በድፍን ዓለም ውስጥ ዛሬውም ድረስ ከትሞ መቅረት ቻለም። እኛም እንዲህ ያሉ መሪዎችን ያብዛልን እያልን የዛሬው ዝግጅታችንን በዚሁ ቋጨን። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬው ቪዲዮ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ባለሙሉ ተስፋ ነን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ የተለመደውን ቀና ትብብራችሁን እንሻለን። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ተመኘን። ቸር ቆዩ።